ሰላም ሰላም፣ ውድና የተከበራችሁ ማሂ and ከድር YouTube channel ቤተሰቦች እንዴት ከርማችኋል? እንዴት ናችሁ? ሰላም ናችሁ? ያው ሰሞኑን ጠፋ ብያለሁኝ። እንግዲህ ይቅርታ፣ አጋጣሚ ሆኖ እንግዲህ ያው አልተመቻቸም፣ አልዘለኩኝም። ዛሬ ግን ዘልቄያለሁኝ። የሚገርመው ነገር እስካሁን ያው የነበረው ቆይታ እንግዲህ ሀገራችን ሰላም አልነበረችም። አሁንም ቢሆን እንግዲህ ፈጣሪ ይርዳን እስከ መጨረሻው። እንግዲህ ያው አሁን ያለንበትኝ የሰላም መታወክ ተፈትቶ ሁላችንም ሰላም እንድንኖር ያድርገን። ይህ ነው የመጀመሪያ መልእክት የሚሆነው። ከዛ በመቀጠል ደግሞ ዛሬ በአይነቱ ለየት ያለ አንድ እንግዳ ይዤላችሁ መጥቻለሁ። ይህን እንግዳ እስከምትተዋወቁትና እስከምታገኙት ድረስ በጣም እንደምትጓጉ እርግጠኛ ነኝ። እንግዲህ ዛሬ አሁንም ያለሁበትኝ ራያ ቆቦ ሮቢት አካባቢ ነው። እንግዲህ እንደምታዩትኝ ከዚህ በስተጀርባ ሮቢት ናት የምትታያችሁ። ያለሁበትኝ ወራባዬ ተራራው ላይ ሁኜ ነው። ይህም ደግሞ አንድ ትልቅ ትዝታ ያለበትኝና ልዩ ተሰጥኦ ያለው ሰው ይዤ ነው የመጣሁት። ይህም ድምፃዊ ነው። ራያ ቆቦ ሮቢት ያፈራችው አንድ ምርጥ ድምፃዊ አለ። እሱም ማን ነው የሚለውን እናንተ ትገምታላችሁ ብዬ አስባለሁኝ። በ Idol፣ በ Ethiopian Idol እና ባላገሩ Idol ላይ ውድድር አድርጓል። ይህን ስላችሁ እንግዲህ ብዙዎቻችሁ ያው ማን ነው የሚለውን ነገር እንትን ትላላችሁ። ያው እንግዲህ ለወደፊት የምንኮራበትኝና እኛንም ሊያስጠራን የሚችል ሮቢትን ቀርቶ አጠቃላይ እንደዚሁ ራያን ወክሎ ይህን ድምፁን እንትን ሊለን የሚችል ምርጥ ጓደኛ ወይም ወንድም አለኝ። ስለዚህ እሱ ነው ላስተዋውቃችሁ የምችለው። ይህ ልጅ እንግዲህ ከዚህም በፊት አንድ ነጠላ ዜማ ሰርቷል። ምን ልግዛልሽ የሚል ነው። እንግዲህ ያው አልታጋበዛችሁ ከሆነ ተጋበዙት፣ link ላይ እናስቀምጥላችኋለን። ከዛ በመቀጠል ደግሞ ልጁንም ለማበረታታት የ YouTube channel አለው። የኔ የመጀመሪያ ገጽ ላይ ያው የ comment የመጀመሪያ ገጽ ላይ አስቀምጠዋለሁኝ። እናበረታታው። ሁላችሁም share፣ subscribe እያደረጋችሁ የእሱን ትልቅ ደረጃ ለማድረስ ሁላችንም እንሞክር። ያው ወደ ልጁ ሄዳለሁ እንግዲህ በቀጥታ። እንዴት አለህ ወንድሜ? ደህና ነህ ወይ?
ደህና ነኝ፣ ሰላም።
ያው እንኳን በሰላም ተገናኘን።
እንኳን አብሮ በሰላም አገናኘን።
አዎ፣ በጣም ደስ የሚለው ነገር ይሄን አጋጣሚ በጣም ትፈልገው ነበረ። ምክንያቱም ያው አብሮ አደጌ ነህ። በዚህን አጋጣሚ ደግሞ በጣም በተለያየ ሁኔታ ሳይህ በጣም ደስ ይለኝ ነበረ። ምክንያቱም በ Idol ም በባላገር Idol እንደዚሁ በባላገሩም ሳይህ በጣም ደስ ይለኝና ስሜት በቃ ስሜቴን ከምገልጸው በላይ ነበረ። በቃ እየደጋገምኩ ራሱ YouTube እየገባሁ አይ ነበረና ይህን አይነት አጋጣሚ ደግሞ ዛሬ ያው ፈጣሪ ፈቅዶ ስላገኘው በጣም ደስ ብሎኛል።
እኔም በጣም ደስተኛ ነኝ ለዚህ ነገር መጥተን ይህን ነገር እናድርግ ስትለኝ በሙሉ ፈቃደኝነት መጥቼ ነው ይህን ነገር አብረን እንድንሰራ የፈለግኩት። እጅግ በጣም አመሰግናለሁ። ሀሳብህን ወድጄዋለሁ። እንግዲህ ወደሚቀጥለው።
ደስ ይላል፣ ደስ ይላል። ድምጽህን ያው ለተመልካቾች እንዲደርስ ትንሽ ድምጽህን ወጣ ማድረግ ይጠበቅብሃል።
መልካም፣ እሺ።
እንግዲህ ያው ጥጋቡ ማን ነው? እንግዲህ ጥጋቡ ንጉስ እንደምትባል ማንም ሰው ያውቃል። ግን ጥጋቡ ማን ነው የሚለውን እስኪ እንደው ሰላንተ ያው በትንሹ ያለውን ነገር እስኪ እንደው ያለውን ሁኔታ ዘርዘር አድርገህ ለተመልካቾቻችን ብታሰማልኝ ደስ ይለኛል።
Okay፣ እሺ። ጥጋቡ ንጉስ እባላለሁ። ተወልጄ ያደግኩት ሮቢት ራያ ቆቦ ልዩ ስሟ ሮቢት የምትባል ቀበሌ ሲሆን ያው ከልጅነት ጀምሮ ሙዚቃ እወድ ነበር። እንደ ፍላጎቴ ሆኖ ደግሞ እግዚአብሔር ፈቅዶት የቻልኩትን ያክል እየሞከርኩ ነው አሁንም። እናም ሙዚቃ ደግሞ የጀመርኩት ከልጅነት በቃ ሰኔ 30 ምናምን የወላጆች ቀን የሚባል ነበር። ያኔ እናቀርባለን በህብረትም በነጠላም እንዲሁ እና ከዛ የተነሳ ፍቅሩ እያደረብኝ እያደረብኝ መጣ። ከዛም በቃ ነገሮችን ከዛ የተሻለ ለማድረግ ትንሽ ወደ ከተማ ሄጄ የተሻለውን ነገር ለመስራት ሞከርኩኝ። ውድድር ላይም ገብቼ ነበር። ግን ውድድሩን በተወሰነ መልኩ ላቆም የቻልኩበት ምክንያት የራሴ አንድ ምክንያት አለኝ። ምክንያቱም ሁለት ስራ ተይዞ ለመኖር ይከብዳል ከተማ ላይ። ማለት እንደ ቤተሰብ አሁን ለምሳሌ እኔን የሚረዳኝ አካል ቢኖርና ለሙዚቃው ብቻ ትኩረት አድርጌ እዛ ሄጄ ቢሆን ኖሮ መልካም ይሆን ነበረ። ግን እኔ በግሌ የዕለት ጉርስ እሸፍናለሁ። ከዛ እንደገና plus ደግሞ ውድድር ላይ እሄዳለሁ እና ይጋጭ ነበር በወቅቱ እና ያ ነገር ተጽዕኖ አድርጎብኛል። እንደ እንትን ግን አሪፍ ነው፣ የተሰጠኝ advice ን ተጠቅሜያለሁ። ማለት በቃ ብዙ comment ኦች ደርሰውኝ ነበር የዛን ጊዜ፣ ለእኔ በጣም ጠቅሞኛል። ምክንያቱም ራሴን ፈልጌ እንዳገኝ ነው ያደረገኝ። ይሄን ነገር ተጠቅሜበታለሁ ብዬ አስባለሁ። ምክንያቱም ያለው ልዩነት ደግሞ ማየት እችላለሁ። በፊት የነበረኝ ኮፒ የማድረግ ጸባይ ቀርቶ ወደ ራሴ color ነው የመጣሁት አሁን። ይሄን እንዳደርግ ደግሞ የሺ የሰጠችኝ advice ከምንም በላይ መቼም አልረሳትም በዚህ ስራ ላይ ማለት ነው። ጥሩ ነገር ነው የነገረችኝ። ይሄው ዛሬ ምስጋናዬን ለእሷ አቀርባለሁ። እና አሁን ደግሞ የራሴን አንዳንድ ስራዎች እየሰራሁ ነው። ወደፊትም ያው የመስራት እንትኑ ስላለኝ የሰራኋቸውም አሉ። እነሱን ደግሞ አብረን እናያለን።
ጥሩ፣ ያው ደስ ይላል። በነገራችን ላይ ያው አንተም ሀሳብህን ለመግለጽ እንደፈለግከው ያው አንዳንድ ነገሮች እንትን ብያለሁ።
ግን እንደው ከመጀመሪያ ያው ወደዚህ ወደ ሙዚቃው ዓለም ለመግባት ያነሳሳህ ነገር እንደው ምንድን ነው ብለህ የሆነ ታስባለህ? የሆነ ነገር ብቻ የምታስታውሰው ነገር ለምሳሌ የሆነ በቃ እንደ ተሞክሮ ከሆነ ሰው አንፃር ተምሳሌት ልታደርገው የምትችለው እና ወደዚህ ስሜት ውስጥ እንድትገባ ያደረገ ነገር።
ሙዚቃ በእርግጥ nature ይወስነዋል፣ ሙዚቃ በተፈጥሮ ማለት ነው። ግን ያን ነገር ማሳደግ እንዴት ትችላለህ የሚለው ነገር ያው በመስማት እና ከሌሎች ሰዎችም፣ አሁን ለምሳሌ ዛሬ እንትን ሆኗል ማለት የቤተክርስቲያን ሰው ሆኗል። አባርቢስ የሚባል ነበር እና ድሮ ቀበሌ ላይ ይዘፍን ነበር እና የእሱ ድምጽ በጣም አይምሮዬ ላይ ያስተጋባብኛል እና ይሄ ሰውዬ እኮ በቃ እና እንደሱ ለመሆን ነው የምጥር የነበረው። አንቱማ የሚል ዘፈን ነበረው እና እንደውም ባለፈው ጠይቄዋለሁ፣ ኧረ ያቺን ዜማ ስጠኝ ምናምን ነገር ብዬው መልካም ፈቃደኝነቱን ገልጾልኛል። እሱን ወደፊት እናየዋለን። እና እሱ ሰው ድምፁ ማለት ከለሩን በጣም ወደው ነበር እና ያነሳሳኝ ነበረ። ከዛ ያው በባህል አሆዬም ሆነ ምን እየተባለ አማሮዋም እያለን በሰኔ 30 ፕሮግራም ላይ ጀመርን። ከዛ ያው
ልክ ነው። በነገራችን ላይ እኔ የማስታውሰው ነገር ምን አለ መሰለህ፣ እኛም በተማሪነት ጊዜ እያለን ያው የወላጆች በዓል ሲከበር በተለይ ያው ያንተን ድምጽ ለመስማት ሁሉም ተማሪዎች ያው ጉጉት ነበራቸው። ይህን ፕሮግራም የሚከታተሉ ሰዎች በነገራችን ላይ ያስታውሳሉ ብዬ አስባለሁኝ። ይሄ ደግሞ በጣም የሆነ ወደኋላ መለስ ብለህ ራስህን እንድትፈልግና እንድታስታውስ የሚያደርግ ነገር ነው። ሰኔ 30ን ስጠብቅ ያው የእናንተን ፕሮግራም በጣም ጠብቅ ነበር። ከዛ ደግሞ የሆነ ልጅ ደሳለ አማያ አማሮ ወይል ነበር እሱም እና ይሄን ራሱ በጣም አስታውሳለሁኝ እና እንደ መነሻ የሆናችሁ ነገር ነው ብዬ አስባለሁ።
እውነት ነው፣ እውነት ነው። አዎ፣ ስራውም በቀላል በከበሮ በምናምን የሚሰራ ስለሆነ ብዙ መሳሪያ አይፈልግም። ከዛ እነሱን በቀላሉ እንሰራቸዋለን። ከዛ ያው ቀስ እያለን ደግሞ ወደ rhythm የሚባል ነገር ራሱን የቻለ ሙዚቃ እያደገ እያደገ ነው የሚሄደው፣ በአንድ ነገር አይወሰንም። ከዛ በኋላ ዘመናዊ ሙዚቃዎችን መስማት ማድመጥ እና እንዲሁም ደግሞ vocal እየሰራ exercise ማድረግ ጀመርኩ። ከዛ የተሻለ ነገር ለማግኘት ደግሞ ወደ ከተማ ሄድን።
እንደው የአዲስ አበባ ህይወትስ እንዴት ነበር? እንደው ለእኔም ያው ሀሳቡንም እንትን ልበል፣ ምክንያቱም ብዙ challenge ኦች አሳልፈሃል።
አይ ነው።
በባላገሩ አይደለም ስናይህ እዛ ላይ ሆነህ ነው ድንገት የተከሰትክብን እና ያለው ሁኔታ እንደው እንዴት ነበር?
እውነት ነው። አዲስ አበባ አሪፍ ነው። የሆነ ሰዓት ላይ night club ም ጀምሬ ነበረ። እንደሄድኩት መቼም ሰው እንዳሰበው ላያገኝ ይችላል። ነገሮች ትንሽ ያወሳስቡ ነበር። ከዛ ግን ያው ትፈተናለህ። ተፈትነህ ደግሞ ነገሮችን ለማለፍ ትችላለህ እና በዛ መሰረት ላይ ብዙ ፈተናዎችን አልፌ night club ተቀጥሬ ሰርቼ ነበረ። ከዛም በኋላ ደግሞ ያው በግል ስራዎችን እየሰራሁ እንደዚህ ውድድር ላይ ምናምን ምናምን ብቅ ብቅ አልኩኝ። የሆነ ሰዓት ላይ ደግሞ ያው የራሴን የሆነ አጋጣሚ ሳገኝ ለምን የሆነ ስራ ሰርቼ ራሴን አላሳይም በሚለው መሰረት ወደ ስራ መግባት ጀመርኩ፣ ወደ ሙዚቃው ማለት ነው አካትቼ እንጂ በፊት ኑሮም በጎን ያሸንፍሃል። እንደገና ደግሞ ድምጽ ልስራ ትላለህ። ሁለቱንም የሚሆንብህ ሀሳብ ይከፋፈል ነበር። አሁን እግዚአብሔር የተመሰገነ።